አሁን አሰብኩኝና ቁርአን ብዙ ጊዜ የቀራው ሴት ስለነበርክ እንዴ ቁርአን ስቀራ አላህ ሸሪክ የለው፣ አላህ አይወልድም አይወለድም። እቺ ሴትዮ የአላህ ምንድን ነው? አጎት ልጅ ነው አክስት ልጅ ነው? ይሄ የለም ቁርአን ላይ። አንቺ ቆይ ማን ሆነ ነው ይሄ ሁሉ ስልጣን ያለሽ አልኩ። ይሄ አትፈታተኝ። ይሄ ከተፈታተንሽ እጅ እግር ሽባ፣ አይምሮ ዝግምተኛ፣ አይን እውር፣ ጆሮ ደንቆሮ ሁሉ አረጋለሁ። ንብረትሽ ያልቃል፣ ልጆችሽ ይሞታል። ይሄ ደም አልጠጣም ያልክ ባልሽን እገላለሁ፣ ምንቁሽ ሁሉ አደርጋለሁ ሰው ፊት አለ ስለኝ፣ እንዴ አንቺ የአላህ ጋር ምንም አይነት ዝምድና ከሌለሽ ይሄ ማድረግ አትችልም። እኔ የፈጠረኝ አንድ አላህ ነው፣ ወለበ ያልኳት። አሁን ስል በቃ ስራ እጀምራለሁ አለች። ተውኩና እኔም ወደ ጅጅጋ ተመለስክ። ከአለማያ ሄድክኝና ቤት ይሄ ማመልከው ነገር አለ፣ ቡና፣ ሰንደል፣ ዕጣን ብዙ ነገር አለ። ጥጋቤ ብዛት ጀበና ላይ ወርቅ ነበር አስሬ ብራስሌት ማፈለው። ለሸክላ እስቲ ወርቅ ይገባዋል። ጌታ ይገስጸው። አምልኮን ጌታ ይገስጸው። የመናፍስት አሰራርን እግዚአብሔር ከምድረ ገጽ ያጥፋው። ደግሞም ይጠፋል ዘመን መጥቷል። እግዚአብሔር አሁን በስራ ላይ ነው። አምላካችን ድሮም አላንቀላፋም፣ አልደከመም። እኔን ሲጠራኝ ለዓላማ ነው። እኔን ከዛ ቆሻሻ ገንዳ ውስጥ ከተጣልኩበት ሲያመጣኝ ስራ ስላለው ነው። እግዚአብሔር ውዳቂዎቹን ይሰበስባል። በሰው የተናቁትን የተጠሉትን እኜ አክብሮ ያወጣል። እንደዚህ አይነት ታላቅና የክብር ጌታ እግዚአብሔር የፍቅር አምላክ አባት አለ። ጌታ ስሙ ይባረክ። ስል በኋላ ቤት ሄድክንኝና ሰላፈላ ጀበና ሁሉ አቀራረቡልኝ። ሰራተኛ ብዙ ነው፣ እንደ ከብት ነው እኔ ቤት አሽከር የሞላ፣ ግን ደሞዝ አልከፍልም። ሰይጣን ገብጋባ ነው። ብር ወዳለሁ፣ ሰው አልወድም። ኃይለኛ ተንኮለኛ፣ በቃ ምን ልበላችሁ፣ እዚች ምድር ላይ እንደኔ ኃጢአተኛ ያለም አይመስለኝም። እግዚአብሔር ግን ከዛ ጉድ ነው ያወጣኝ። ከጉድ መኪና ማምጣት ከማይችልበት፣ አውሮፕላን ሊያመጣ ከማይችል፣ ማንኛውም መርከብ ሊያመጣ ከማይችል፣ በጣም ረጅም ርቀት በቃ ማንም መሳሪያ ሊደርስ ከማይችለው ኢየሱስ ክርስቶስ በዛ በረጅም እጁ ጎትቶ አመጣ። ኢየሱስ ስሙ ይባረክ። ኢየሱስ ያድናል፣ ግጥም አድርጎ ያድናል። እግዚአብሔር ስሙ ይባረክ። እኔ አምላኬ ታማኝ ነው። አጥቦ አንጽቶ ሰነበርኩ ው ጨመረና ሰው አረገኝ። እንዲህ አይነት አምላክ ነው ያለ። ጌታ ስሙ ይባረክ። ያ ጀበና አቀረብክና ቡና ሊፈላ ስል ስልክ ተደወለና ስልክ ፈሩ ሰዎች፣ ይፈራል፣ ይጨንቃል። ምንድን ነው የሚያስጨንቃችሁ ስል፣ ምንድን ነው ረብሻ ፈጠራችሁበት? እስቲ ወለ በሉ፣ እኔ ስልክ ላናግር ነው፣ ዞር በሉ ውጡ ስል ጉዳችን ፈላ ሰማች። በቃ ዛሬ አንተርፍም አሉ። በጣም ኃይለኛ ሴት ነበርኩ። ኃይለኛ ግን እግዚአብሔር ነው። ኃይልን ያበርዳል፣ ቅዝቅዝ ያደርጋል። ይኸው አንገት አስደፍቶ ቁጭ አደረገ። እስቲ አሁን ኃይሉ ይምጣ ይስራ። ምን ለመሆን መፈራገጥ አይቻልም። ኃይል የእግዚአብሔር ነው ስል በኋላ ስልክ ሳናግር ምን አሉ መሰለ፣ እቃ ሲመጣ መንገድ ላይ አንድ መኪና እቃ ሽፍታ ወሰደ ተባለ። አሁን የአጋንንት ስራ ተጀመረ። ገንዘብ መንጠቅ ነው መጀመሪያ። ድሮም የመጣው በሱ ነው። እልም ይበል አያስፈልግም። ኮተት ቅራቅንቦ ምን ያደርጋል? ኧረ ኢየሱስ ከበቂ በላይ ነው። እሱ በባዶ ይመለካል፣ ደግሞ ባዶ አያደርግም። እሱ የሞላው አምላክ ነው። ስስት አያውቅም። መስጠት ብቻ የሚያውቅ አምላክ ነው። መባረክ የሚችል ነው። ጥቂቱን ትልቅ ያደርጋል። እግዚአብሔር ብዙ ተአምር፣ ብዙ ድንቅ ስራ በእኔ ህይወት ላይ ሰርቷል። እኔ ይህን አምላክ እንዴት አድርግ እናንተ ወገኖች ከኢየሱስ ጋር ጥብቅ ብቻ ነው የሚያዋጣው። ሌላ ሁሉ ከንቱ ነው። እኔም ዋና ምስክር ነኝ። ማስረጃ ማለት አንድ ቁጥር እኔ ነው አለች። አዎ። ንብረት አስጠፋ። አሃ። ሽፍታ ወሰደ። አዎ። ስራ ተጀመረ። በቃ አሁን ይሄ ጀበና እሷ ስም ተጠርቶ አይደለም ማፈላ። አዎ። ወለበላልክና እኔ ጀበናውን ክት ቀጠልኩ። መጣሁና ሲኒ ጀበና በእርግጫ ምትት አለና በተንክ። ኧረ እባክሽ ይሄ ሴትዮ መንፈስ ጋር ተጣላች። አሁን ዘር ማንዘር ማለቂ ነው። ጉዳችን ፈላ። ጨነቅ። አንድ ሰው ከዛሬ ጀምሮ እዚህ ቤት ቡና ለእኔ ሲያቀርብ እንዳላይ፣ አንድ ጀበና አንድ ሲኒ እንዳይቀርብ እስቲ የምታደርገውን አያለሁ ብዬ ተው። ሶስተኛ አራተኛ ቀን ደረሰ። እጅ ማሳከክ መጣ። መቆንጠጥ መቆንጠጥ መጣ እጅ። አሁን ሲል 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 እጅና እግር ወደ ሽባነት እየቀየረ መጣ። ሐኪም ቤት ብሄድ፣ ጸበል ብሄድ፣ ጠንቋይ ቤት ብሄድ፣ ቃልቻ ቤት ብሄድ፣ ደብተራ ቤት ብሄድ ምንም መድኃኒት የለም። ያልወሰዱኝ ቦታ የለም። ደብረ ሊባኖስ፣ ጭንቁር ሚካኤል፣ አርሴማ ቅድስት ሁሉ ሄዳለሁ። ቄስ ወኩሙ ዘኩሙ ይላል፣ በቀዝቃዛ ውሃ ይነክራል። ምንም መድኃኒት የለም።
ሼክ ጋር ሄዳለሁ። ሰማይ ቅጠል ይጠራል፣ ዛፉ ይጠራል፣ ጫቱ ይቅማል፣ ሰደቃ ነው ይላል፣ በግ ይታረዳል፣ እሱ ሆዱ ይሞላል፣ እኔ ባዶ። ቄስ ደግሞ ምን ያደርጋል? 3 7 ይላል፣ 21 ቀን ማለት ነው። እኔ ደረቅ ሽምቡራ በላለሁ፣ እሱ በግ ታርዶ ይበላል። እና ምን ያመጣል? ቀዝቃዛ ውሃ መስቀል ይቀጥቅ፣ ጭራሽ ሽባ አረገና ቁጭ አረገ። ኢየሱስ ስፔሻሊስት መጣና ሃሌሉያ። አሁን ብዙ ስቃይ ደረሰ፣ ብዙ መከራ ደረሰ። 6 ዓመት ሙሉ ይሄ እጅ እንደዚህ ታጠፈ። አሁን ያለችው ነገር ሁሉ ደረሰ። በሽተኛ አረጋለሁ አለ፣ አረገች። ሀብት ጨርሳለሁ አለች፣ በሕክምና አወጣች። በአጋንንት የመጣው እሱም እየጎረጎረ መውሰድ ጀመረ። ሰላም አጣ በቤት ውስጥ። ሰራተኛ እኔ መናቅ ጀመረ። ውሃ ስጡኝ ስል እቺ ሴትዮ ዛሬም አለ አይሞትም ይላሉ። በቃ ስድብ ይሆናል። ጆሮ ይሰማል፣ ዓይን ያያል። በምን አቅም ይናገራሉ? የሚያበላ ሰው ነው፣ ሽንት ቤት የሚወስድ ሰው ነው፣ የሚያገላብጥ ሰው ነው፣ አልብሱኝ ሰው ነው፣ አውልቁልኝ ሰው ነው። ሰለቹኝ፣ ጣሉኝ፣ በቃ አስጠላዋቸው። አሁን የማይስማማ ምግብ ሲበላ ራስ ላይ ይወጣል፣ ተፋለው። ይሄ ልብስ ይደርቃል፣ ዝንብ ይመጣል፣ ሸታል፣ ይገማል። ሽንት መውሰድ ሲጠፋ ላይ ላይ ሽንት አለ፣ ብዙ ነገር ቆሻሻ ይወጣል። በቃ እኔ የምተኛበት ክፍል ሽንት ቤት ሆነ። አሁን መጨረሻ ላይ ልክ 6 ዓመት ካለፋ 6 ዓመት ላይ ሲደርስ ልጄ ታገባለች፣ ሙሽራ ትሆናለች። አንድ ልጅ መጀመሪያ ልጅ ሴት ልጄ እሷ ለማግባት 15 ቀን ሲቀር ግርግር ፈጠሩ። እኔ አይነግሩኝም። እኔ ተናቀ ቆሻሻ ነው። እንኳን ልጅ አገባ ምንም የተፈጠረ ነገር አይሰማም። እኔ አሁን መጡና እቺ ሴትዮ ምን እናርጋ? አሁን ሰው ፊት ልንዋረድ ነው እንዴ? ይሄ የሚሸት ነው ቤቱ፣ ይሄ ቤት ይጸዳ፣ እሷን እናውጣት ወይስ ምን እናርጋ? ተመካከሩ። ባለቤቴ ተጠራ። ምን እናርግ ስል እንዴ እኔ አልገላት፣ መጀመሪያ ሚስት ነው፣ ልጆች እናት ነው። ይሄ ሁሉ ሀብት የመጣ በሷ ነው። እኔ አይጨክንም፣ ገድዬ አልገልም። እሷ አላህ ሲፈልግ ይውሰዳት፣ ሳይፈልግ የራሱ ጉዳይ ቁጭ ያርጋት አለ። ታዲያ ሰርግ ይበላሻል፣ ይሄ ቁጭ ብላ ይገማል ቤቱ አሉ። እሺ አሉና ውሀትን ከን ምንድን ነው ኩይሳ ዳስ ሰሩና ጓሮ ረጅም ቦታ ጫካ ውስጥ ወስዶ ሰሩና እዛ ገባ። ተባረርኩ ማለት ነው። እግዚአብሔር ግን ከዳስ አይደለም ከምንም ውስጥ ያወጣል። ስሙ ይባረክ። ድንቅ አምላክ ነው። አምላካችን ታማኝ ነው። አሁን አደርኩ እዛ። ጠዋት ሙሽራ ልጅ መጣች። መጣና ኡማ አለ። አቤት አለ። እኔ አንቺ ጉልበት ሳይስም አላገባም። እኔ ምን ጉልበት አለ? ጉልበት ሽባ ነው። ሰው ፊት አይቀርብም፣ በሽተኛ ነው። አማች ያፍራል ባንቺ ይሰድበሻል፣ ሽባ ልጅ ነው ይልሻል በኋላ። አሁን አንተ ዝም በልና አግባ። ድንገት እግዚአብሔር ፍቃድ ከሆነ ሲወልድ አንቺ የዛሬ ዓመት እኔ ከኖርኩ በእድሜ የልጅ ልጅ አይቶ አያት ይባላለሁ አልኩ። ምኞት እኔ ብዙ ነው ገና። ይሄን ብሎ ሲናገር ልጄ ምን አለች? ይቅርታ ሰሞኑ አሶሳ ኮንፈረንስ ላይ ስለነበርኩ አዋራ ትንሽ sinus አለ። አሁን ይሄ ብሎ ሲል በቃ አንቺ ጉልበት ሳይስም አይሄድም ማለት እምቢ አልኩኝ። አይ ሂጂ እንግዲህ ስል አባት ለምናለሁ አለና አባቱ ጋር ሄደች። አባባ እኔ እናቴ እግር ጉልበት ሳልስም እናት እንደሌለ እንዴት አገባለሁ አለች። እናትሽ ምን እግር አላት አለ። ኢየሱስ ግን እግር አገኘ። የሚያምር እግር ገና 10 ልጅ እድራለሁ። እግዚአብሔር ስሙ ይባረክ። ይሄ ሁሉ የኔ ልጅ አይደለም እንዴ? በእድሜ ትንሽ የሆኑ እኮ ልጆች ሰጠኝ። እግዚአብሔር ስሙ ይባረክ። አሁን ሲል በኋላ አይሆንም አለ። አይ እንግዲህ አይሆንም አልክ እንደሆነ እኔም አያገባም፣ ወይ የሞተች በኋላ ወይ ከዚህ ቤት ውሰዳትና አውጣ እንጂ እኔ አያገባም። አሁን በመውጣት ተስማሙ። አዲስ አበባ መጣ። አዲስ አበባ ሲመጣ ሆስፒታል ገባው። አጎት አለኝ ለገሀሬ ሼክ አንዋር ይባላል። ትልቅ ቃልቻ አገር ያጠፋ አሁን እግዚአብሔር ይመስገን ታሞ ተኝቷል። ኢየሱስ ሊጎበኘው አስቧል። ስሙ ይባረክ።